አንድ ምስኪን ሴት ሀብታም አለቃዋን አግብታ ህይወቷ ቢቀየር ምን ችግር አለ? ዛሬ ይዤላችሁ የመጣሁት ፊልም እዚህ ላይ ነው የሚያጠነጥነው። የፊልሙ ርዕስ Without Saying Goodbye ይሰኛል። ፊልሙ የወጣው በ2023 ነው። እስከ ፊልሙ መጨረሻ አብራችሁን ቆዩ። ፊልሙን ከመጀመራችሁ በፊት ግን subscribe አድርጋችሁ ቤተሰብ ይሁኑ። ፊልሙ ሲጀምር አንድ መልከ መልካም ወንድ ያሳየናል። ስሙም ሳልቫዶር ይባላል። በጣም የትልቅ ድርጅት ኃላፊ ነው። ከእንቅልፉ የሚነሳው 11 ሰዓት ነው። ስፖርቱን ሰርቶ በጊዜ ወደ ስራ ለመግባት በጠዋት ነበር የሚነሳው። የቴሌቪዥን ፕሮግራም ላይ ለ interview ይጠራና ስለ ቀን ውሎ ሀብታም እንዴት ሊሆን እንደቻለ በሙሉ አንድ በአንድ እየተናገረ ነበር። በዚህ መሃል ነው ቃለመጠይቅ የምታቀርብለት ሴት ለሴቶች ጊዜ እንደሌለው የተረዳቸው። ከዚያም ስለ ፍቅር ህይወቱ ትጠይቀዋለች። ሳልቫዶርም እስካሁን ከኔ ህይወት ጋር የምትስማማዋን ሴት አላገኘውም ብሎ ነበር የመለሰላት። ሳልቫዶር አዲስ ሆቴል ሊገነባ ሀሳቡን ለቦርድ አባላቶቹ ያቀርብላቸዋል። የቦርድ አባላቶቹም በስራው ተማርከው ሀሳቡን ይደግፉታል። ሳልቫዶር አሁን ይህንን ሆቴል ለመገንባት ወደ ስፔን መጓዝ አለበት። ሳልቫዶር ሻንጣውን አዘጋጅቶ ወደ ስፔን ጉዞውን ጀመረ። ከዚያም ስፔን ረጅም ጊዜ ስለሚቆይ የሚኖርበት ቤት ይከራያል። ስፔን መግባቱን ለማሳወቅና ቦታው ሆቴል ለመገንባት በጣም አሪፍ እንደሆነ ለአባቱ ለማሳወቅ ቪዲዮ መቅዳት ጀመረ። ዞር ዞር እያለም ከተማዋንም መቃኘት ጀመረ። ከዚያም ከስራ አጋሮቹ ጋር ይገናኝና አዲስ ስለሚገነቡት ሆቴል የደስደስ ማክበር ይጀምራሉ። ቀኑን በዚህ መንገድ ካሳለፈ በኋላ ወደሚያርፍበት ቤት ይሄድና በሩን ለመክፈት ይሞክራል። በዚህ መሃል ነው ቁልፉ የተሰበረበት። ሳልቫዶር ያለ ቁልፉ ወደ መኖሪያ ቤቱ መግባት እንደማይችል ሲያውቅ ቅርብ ወዳለው ሆቴል ያመራል። ሁሉም እዛ ያሉ ሰዎች እየዘፈኑና እየጨፈሩ ነበረ። ሳልቫዶር አንድ ሴት ልቡን ትማርከውና ዝም ብሎ ያያታል። ከዚያም ሳልቫዶር ስለዛች ሴት መጠየቅ ጀመረ። ሴትየዋም ተጠንቀቃት፣ በጣም ከባድ ሴት ናት ትለዋለች። ከዚያም ሳልቫዶር ወገቧ ላይ ያረገችውን ወረቀት በማንደድ ማዕከላቸው ላይ ወሬ እንዲጀምር ትመክረውና ሴትየዋ ሻማ ሰጥታ ትልከዋለች። ሳልቫዶር የሴትየዋን ምክር በመስማት በዳንሱ ምክንያት ከልጅቷ ጋር ለማውራት ሻማውን ይዞ ይቀላቀላል። ዳንሱ ካለቀ በኋላ ሳልቫዶር የወደዳት ሴት አሪያና ጥላው ትሄዳለች። እሱም ሊያናግራት ስለፈለገ ወዳለችበት ይከተላታል። የስዕል መሳያ ቀለሞቿን ሰብስባ እየሄደች እያለ ከኋላዋ ሳልቫዶር ስለነበር ሳታውቅ ይጋጫሉ። በመጋጨታቸው ምክንያት ቀለሞቹ የሳልቫዶር ሱፍ ላይና የእሷ ፊት ላይ ይደፋል። በተደጋጋሚ ይቅርታ ትጠይቀዋለች። ሳልቫዶር የሱፉን ዋጋ ሲነግራት ግን ይቅርታዋን ወዲያው ነበር ያቆመችው። አሪያና ቀለም የነካውን የሳልቫዶር ሱፍ ትቀበለውና ልታጥብለት ይዛ ትሄዳለች። ሳልቫዶርም ከኋላ ከኋላ እየተከተላት ነው። አሪያና እየደጋገመች ለሳልቫዶር ተረጋጋ፣ አትጨናነቅ ማለቷን ቀጠለች። ሳልቫዶር የዛኛውን ቤት ቁልፍ ስለሰበረው ሌላ አዲስ ክፍል ይይዝና ማደሪያውን ያስተካክላል። ከዚያም አሪያናን መቼ ነው free የምትሆኘው? እራት ልጋብዝሽ ብሎ ይጠይቃታል። ከዚያም ጥሩ ጊዜ እያሳለፉ ነበረ። በዚህ መሃል ሳልቫዶር አሪያናን ሊስማት ይሞክራል። እሷም የመጀመሪያ ቀን ማንንም አልስምም ብላ ነበር የመለሰችለት። ግን በአቋሙ አልጸናችም ነበረ። እሺ ብላ ሳመችው። ነገሮች በመሳሳም ብቻ አላበቁም። በዚያው ቀጥለው ግንኙነት ይፈጽማሉ። በሚቀጥለው ቀን ሳልቫዶር አርፍዶ ነበር የተነሳው። ገላውን ታጥቦ ወደ ስራ ለመሄድ ችኮላውን ቀጠለ። ሳልቫዶር ያረፈበት ቤት ባለቤት የአሪያና አክስት ናት። ስለዚህ ጠዋት ሳልቫዶር ሲነሳ ከአሪያና ጋር ይገናኛሉ ድጋሚ። የአሪያና አክስት ሳልቫዶርን ወዳዋለች። ከቁርስ በኋላ ሳልቫዶር ለአሪያና ለምን እንደመጣ ያስረዳት ጀመር። አሪያና ሳልቫዶር ሊሰራው በመጣው ስራ ብዙም የተደሰተች አትመስልም። ስንት ነገር የተፈጸመበት ጥንታዊ ቦታውን ዝም ብለህ እንደቀላል ወስደህ አንተ ድንጋይ ልታቆምበት ነው ትለዋለች። ሳልቫዶር በአሪያና መልስ በጣም ነበር የደነገጠው። ከዚያም ይጨቃጨቁና አሪያና ጥላው ትሄዳለች። የአሪያና አክስት ከሳልቫዶር ጋር የተዋደደች ስለመሰላት ምን አወራችሁ፣ ምን አሳለፋችሁ እያለች ጥያቄ በጥያቄ ታቀርብላታለች። አሪያና ደግሞ ዝም ብላ ስትነጫነጭባት የአሪያና አክስት አሪያና የምታወራውን ላለመስማት ብላ ጁስ መፍጫውን ታስነሳዋለች። አሪያናም አክስቷ ልትሰማት እንደማትፈልግ ስታውቅ ጥላት ትሄዳለች። ከዚያም ሳልቫዶር ወደ ስራው ይመለሳል።
ረጅም ሰዓቱን በስራ ካሳለፈ በኋላ ሲመለስ ከአሪያና አክስት ጋር ስለ ሆቴሉ ማውራት ቀጠሉ። በዚህ መሃል አሪያና ትነቃባቸውና ምን እያወሩ እንደሆነ ትጠይቃቸዋለች። እናም ስለ ሆቴሉ ያላትን ተቃውሞ ጠንከር ባለ ድምፅ ነግራቸው ጥላቸው ሄደች። በሚቀጥለው ቀን አሪያና ከእንቅልፏ አርፍዳ ነበር የተነሳቸው። ከዚያም ደህና አደራችሁ እንኳን ሳትላቸው ጸጥ ብላቸው ባጠገባቸው ታልፋለች። ሳልቫዶር አሪያና አክስቷ ላይ በምትሆነው ሁኔታ በጣም ግራ ተጋብቷል። ምሽት ላይ ለግንባታው የሚረዳቸውን ነገሮች ልኬት ለማስተካከል የሳልቫዶር ሰራተኞች ልኬታቸውን ጀምረዋል። በዚህ መሃል ነበረ ሲቆፋፍሩ አንድ ሳጥን ተቀብሮ ያገኙና አምጥተው ለሳልቫዶር ይሰጡታል። ሳጥን ውስጥ ያለውን ከፍቶ ካየ በኋላ ሳጥኑን ይዞ ወደ አሪያና ይሄዳል። አሪያና ሳጥኑን ስታየው በጣም ነበር ደስ ያላት። ሳጥኑ የእሷም እንደሆነ ረስታው ነበር። ደስ እንዳላት እንዲያይ ስላልፈለገች ሳጥኑን ከተቀበለችው በኋላ ከክፍሏ ታስወጣዋለች። የሚቀጥለው ቀን አሪያና ከዶሮዎቹ እንቁላሉን እየለቀመች እያለ ሳልቫዶር ይመጣና ያናግራታል። ጠዋትም ማታም እየመጣ እየጨቀጭቃት ስለሆነ በጣም ተሰላችታለች። የአሪያና አክስት ሆቴል ውስጥ የአስጎብኚ ስራውን የምትሰራው አሪያና ናት። ስለዚህም እድሉን በመጠቀም ሳልቫዶር ከተማዋን አስጎብኚኝ ይላታል። አሪያና እየተናደደችም ቢሆን እሺ ትለዋለች፣ ስራዋ ስለሆነ። ከዚያም አሪያና ሳልቫዶርን ይዛው ወደ ጉብኝት ትሄዳለች፣ ከተማዋን ልታሳየው። በዚህ መሃል ንዴቷን ረስታ ከሳልቫዶር ጋር ማውራት ቀጠለች። ምሽቱንም እሳት አያይዘው ውጪ እያሳለፉ ነው። በጣም አሪፍ የተባለ ጊዜ ሲያሳልፉ ከቆዩ በኋላ በመሃል ሳልቫዶር በጣም ብዙ ስልኮችና ሜሴጆች ይገቡለታል። እስካሁን የነበሩበት ቦታ ኔትወርክ አልነበረም። ሳልቫዶርም ሙሉ ትኩረቱን ወደ ስልኩ ሲያደርግ አሪያና ስልኩን ተወው፣ አሁን የስልክ ሰዓት አይደለም እያለች ስልኩን ለመቀበል ትሞክራለች። በዚህ መሃል ነው የሳልቫዶር ስልክ ወድቆ የተሰበረው። አሪያናም ትደነግጥና ይቅርታ ማለቷን ትጀምራለች። ሳልቫዶርም ይቅርታዋ ከልቧ ስላልመሰለው ይቆጣታል። ለረጅም ሰዓት ጸጥ ብለው ከተጓዙ በኋላ አሪያና ትንሽ እረፍት እናርግ፣ እዚህ አካባቢ መዋኛ ስላለ ሄደን እንዋኝ ትለዋለች። መጀመሪያ ሀሳቧን ሊቀበል አልፈለገም ነበር። ከዚያም እሺ ብሏት ወደ ዋናው ይሄዳል። ልብሶቹን አወላልቀው ወደ ውሃው ከገቡ በኋላ ሰውነቷ ላይ ጠባሳ ያይና ምንድን ነው ብሎ ይጠይቃታል። እሷም በአደጋ ምክንያት የተፈጠረ ነው ብላ ታልፈዋለች። ብዙም ማብራራት አልፈለገችም። ውሃው ውስጥ ሳልቫዶር ሲቀርባት ልትርቀው ብትሞክርም ሳልቫዶር ግን በጣም ከባድ ሰው ነው። እንዴትም ብሎ እንድትስመው ያደርጋል። ከዋናው ከወጡ በኋላ መሄድ የሚፈልጉበትን ቦታ አንዳቸው ለአንዳቸው መናገር ጀመሩ። ምሽት ላይ ወደ ሆቴሉ መመለስ ይጀምራሉ። መንገዱን በባስ ነበር እየሄዱ የነበረው። እዛው መንገድ ላይ እንዳሉ ከባድ ዝናብ ይጀምራል። ሾፌሩ በጣም በግዴለሽነት ነበረ መኪናውን ሲነዳው የነበረው። በዚህ መሀል አሪያና ፍርሃት ውስጥ ገብታለች። ሁኔታዋ በጣም ነበር የሚያስፈራው። ሳልቫዶር ሊያረጋጋት ሞከረ፣ ግን ምን ማድረግ እንዳለበት ራሱ በቅጡ አላወቀም። ከዚያም ቀለል ያለ አደጋ ይፈጠራል። አሪያና ፍርሃቷ እየጨመረ ስለመጣ በእግር ለመሄድ ይወስኑና ከመኪናው ይወርዳሉ። ሆቴል ከደረሱ በኋላ አሪያና ምንም ነገር ሳትናገር ወደምትተኛበት ክፍል ነበር ቀጥታ የሄደችው። የአሪያና አክስት ከሳልቫዶር ጋር የተጣላች ነበር የመሰላት። ከዚያም ሳልቫዶርን ታናግረዋለች። ሳልቫዶርም ከኔ ጋር አልተጣላንም፣ የመኪና አደጋ ደርሶብን ነው ብሎ ያለውን ነገር ያስረዳታል። የአሪያና አክስት ይሄንን ስትሰማ አዎ አሪያና በ6 ዓመቷ ከቤተሰቦቿ ጋር ሆና መጥፎ የመኪና አደጋ ደርሶባት ነበረ። በዛም አደጋ ቤተሰቦቿ ሞተው እሷ ብቻ ነች የቀረችው። ከዛን ቀን ጀምሮ አሪያና መኪና በጣም ነው የምትፈራው ብላ ያለውን ነገር ለሳልቫዶር አስረዳችው። ሳልቫዶር ወደ መኝታ ክፍሉ ከገባ በኋላ ላፕቶፑን ከፍቶ የተላኩለትን ሜሴጆች አንድ በአንድ ማየቱን ቀጠለ። ቆይቶም ከአባቱ ጋር ሲያወራ አባቱ በጣም ተናዶበት ነበር። ይሄ ሁሉ ቀን ስልክህን ለምንድን ነበር የዘጋኸው? ስራ የተባልከውን ስራ በአግባቡ እንኳን መፈጸም አቃተህ እያለው አባቱ ሳልቫዶርን እየወቀሰው ነው። በዛ ላይ ደግሞ የታሰበው ቦታ ለሆቴሉ በቂ ሆኖ ስላልተገኘ ተጨማሪ መሬቶችን እንዲገዛ ሳልቫዶርን ያስጠነቅቀዋል። የአካባቢው ሰዎች መሬታቸውን መሸጥ እንደማይፈልጉ ሳልቫዶር በደንብ ተረድቷል። ይሄም ከአባቱ ጋር ሊያስማማው አልቻለም። በሚቀጥለው ቀን ሳልቫዶር የከተማዋን ከንቲባ ያገኘዋል። ቶኖ የተባለውን ሰውዬ። ቶኖ ሳልቫዶርን ሊረዳው በጣም ዝግጁ ነው፣ ግን መጀመሪያ በርከት ያለ ገንዘብ እንዲሰጠው ይጠይቃል።
ሳልቫዶር ቶኖ የሚጠይቀውን ገንዘብ ሊሰጠው ፈቃደኛ አልሆነም። አሪያና ከመጣች ሰዓት ጀምሮ ከክፍሉ አልወጣችም። ይህም ያሳሰባት አክስቷ አሪያናን ልታናግራት ትሄዳለች። የሚቀጥለው ቀን ሳልቫዶር በጠዋት አሪያናን ለማየት ይመጣል። የአሪያና አክስት አሪያናና ሳልቫዶርን ስታያቸው አንዳቸው ለአንዳቸው ትክክለኛ ምርጫ እንደሆኑ ትረዳለች። ምሽት ላይም ሳልቫዶርና አሪያና አካባቢው ላይ ወደ ተዘጋጀ ፓርቲ ይሄዳሉ። እዛም ፓርቲ ላይ ሲበሉ፣ ሲጠጡ፣ ሲጨፍሩ ይቆያሉ። ሁለቱም አንዳቸው ከአንዳቸው ጋር የሚያሳልፉትን ጊዜ በጣም ነበር የሚወዱት። ሳልቫዶር ወደ ክፍሉ ከተመለሰ በኋላ አባቱ የሰጠውን ፕሮጀክት ለማስተካከል ወደ ስራ ነበር የገባው። በዚህ መሃል ነው ከአባቱ text message የተላከለት። እስከ ነገ ስራውን ማትጨርስ ከሆነ ከዛ በላይ ጊዜ አልሰጥህም ይላል። ለሳልቫዶር ከአባቱ የተላከው የጽሁፍ መልእክት። ሳልቫዶር አማራጭ ያደረገው ነገር በጠዋት ተነስቶ የአሪያናን አክስት ሆቴሏን እንድትሸጥለት መጠየቅ ነው። እሷም እምቢ ነበር ብላ የመለሰችለት። ሳልቫዶር ተስፋ አልቆረጠም። በርከት ያለ ገንዘብ እንደሚሰጣት ነግሯት ጥሏት ይሄዳል። የአሪያና አክስት የገንዘብ መጠኑን ካየች በኋላ ልሽጥ አልሽጥ የሚለው ነገር ውዝግብ ውስጥ ትገባለች። ከዚያም ሳልቫዶር አሪያናን ሊያገኛት ይሄድና አብረው በጣም ደስ የሚል ጊዜ ያሳልፋሉ። እንደ አጋጣሚ ሆኖ አሪያና በስራ አክስቷን እያገዘቻት እያለ ሳልቫዶር ለአክስቷ የሰጣትን document ታየዋለች። ሆቴሉን ለመግዛት ጠቀም ያለ ገንዘብም document ኡ ላይ እንደጠቀሰም አየችው። ይሄም ሁኔታ በጣም ያናዳትና አክስቷን ሄዳ ጠይቃታለች። የምር ሆቴሉን ትሸጫዋለሽ አለቻት። የአሪያና አክስትም እርግጠኛ አይደለሁም፣ አልወሰንኩም ብላ ነበር የመለሰችላት። አሪያና በአክስቷ በጣም ነበር የተናደደችው ገንዘቡን አይታ በማቅማማቷ። አሪያና ከአክስቷ ጋርም ትጣላና እቃዋን ሰብስባ አካባቢውን ለቃ ጉዞ ትጀምራለች። ሳልቫዶር መሄዷን ሲያይ ይከተላትና ለምንድን ነው የምትሄጂው? ምን ተፈጠረ? እያለ ሊያናግራት ይሞክራል። እሷም አላናግርህም ብላ ትገፈትረውና ልትሄድ ትሞክራለች። በኋላም አላስኬድም ሲላት ለምንድን ነው የአክስቴን ሆቴል ለመግዛት የፈለግከው ብላ ትጠይቀዋለች። ሳልቫዶር ሀሳቡን እንኳን አብራርቶ ሳይጨርስ አባቱ ከፊቱ ይመጣና መኪናውን ያቆማል። ኤሪያናን መከተል ቢፈልግም በመሃል ደግሞ አባቱ እንቅፋት ሆኖበታል። የሳልቫዶር አባት የመጣው መሬቶች ገዝቶ የሚያስፈልገውን ነገር አስተካክሎ የሆቴል ግንባታው እንዲጀምር ነው። ሳልቫዶር ግን ሁሉም ነገሩ ከአሪያና ጋር ሄዷል። የት እንደሄደች የምታውቅ ከሆነ ብሎ አክስቷንም ጠየቀ። አክስቷም እኔ አላቅም ብላ ነበር የመለሰችለት። የሳልቫዶር አባት ለአሪያና አክስት ሳልቫዶር ካቀረበው ገንዘብ 2 እጥፍ ያቀርብላትና ሆቴሉን ለመግዛት ይነጋገራል። በሚገርም ሁኔታ የአሪያና አክስት አልሸጠውም መሬቱን ብላ ነበረ መልስ የመለሰችላቸው። ሳልቫዶርና አባቱ ሊስማሙ አልቻሉም። በጣም ይጣላሉ። በጥል ብቻ አላበቃም። ሳልቫዶር ስራውን በፈቃደኝነት ይለቃል። አባትየው በጣም ደንግጧል። ሳልቫዶር ግን ቃሉን የሚቀይር አይመስልም። ከዚያም ሳልቫዶር አሪያና ትሄዳለች ብሎ ወደሚያስብበት ቦታ እሷን ለመከተል ጉዞውን ጀመረ። ሰዎች ካዩት ብሎ ፎቶዋን እያሳየ ሰዎችን እየጠየቀ ሳልቫዶር አሁንም አሪያናን ፍለጋ ላይ ነው። በኋላ ግን እንዴትም እንዴትም ብሎ አሪያና ወዳለችበት ቦታ ይደርስና አሪያናን ያገኛታል። አሪያና ስታየው ልታናግረው እንደማትፈልግ ትነግረዋለች። እሱም በጣም እንደሚወዳትና ከስራውም በላይ እንደሆነች ነገራት። ለእሷ ብሎ ስራውን እንደለቀቀ ሲነግራት አሪያና ለንዴቷ ቦታ አጣችለት። ከዛም በኋላ ሁለቱም በፍቅር አብረው ይሆናሉ። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት like እያደረጋችሁ ሌላ እንደዚህ አይነት ፊልም እንድሰራላችሁ አበረታቱኝ። ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ።